የቅዱስ ላሊበላ የእጅ ጥበብ ያረፈባቸው እንዲህ ናቸው ብሎ ለመግለጽም እንኳን ቃል የሚያንስባቸው ጎብኚዎች እየተደመሙ እጃቸውን ባፋቸው ይዘው ከመደነቅ በቀር ውስጣቸውን ለመግለጽ እስኪቸገሩ ድረስ የሚያስገርሙ ውቅር አብያተ ክርስቲያናት ያሉባት ላሊበላ ተገኝተናል። በላሊበላ ዙሪያ ካሉት መካከል አንድ ታላቅና ታሪካዊ ቤተ ክርስቲያን ግን ቅድሚያ ልንጎበኝ ወደናል። ቅዱስ ነአኩቶ ለአብ ዋሻ ቤተ ክርስቲያን። አብራችሁን ሁኑ። ንጉሥ ነአኩቶ ለአብ የቅዱስ ላሊበላ የወንድም ልጅ ነው። ይህ ጻድቅ ቅዱስ ነአኩቶ ለአብ ክህነትን ከንግስና ይዘው ኢትዮጵያን ከመሩ አራቱ የዛጉዌ ነገሥታት አንዱ ነው። አራቱ ይምርሃነ ክርስቶስ፣ ላሊበላ፣ ነአኩቶ ለአብና ገብረ ማርያም ናቸው። የእምነት አባትና የቅዱስ ነአኩቶ ለአብ ቤተ ክርስቲያን አገልጋይ ካህን።
ቅዱስ ነአኩቶ ለአብ ከአባቱ ከንጉስ ገብረ ማርያም ከእናቱ ከቅድስት መርኬዛ ነው የተወለደው። በ11ኛው ክፍለ ዘመን ነው የተወለደው። ተወልዶ ያው በ20 ዓመቱ ነው ይሄ ቤተ ክርስቲያን ያነጸው። ሲያንጽም ያው በብጻት በቅድስና ነው ያነጸው።
እንደ ንጉሱ ገድለ ታሪክ ነአኩቶ ለአብ በነገሰበት 40 ዓመት ሙሉ አርብ አርብ ቀን የክርስቶስን ሕማም እያሰበ በዘውዱ ፋንታ የእሾህ አክሊል ደፍቶ አምስት ጦር ዙሪያውን ተክሎ እየደማ እያለቀሰ ሲጸልይ ሲሰግድም ይውል ነበር። ከዕለታት አንድ ቀን ጌታ ተገልጾለት እንዲህም አለው፣ ወዳጄ ነአኩቶ ለአብ፣ እኔ ለዓለም ደሜን ያፈሰስኩት አንድ ቀን ነው። አንተ ግን 40 ዓመት ሙሉ ደምህንና እንባህን ስታፈስ ኖርክ። ይበቃሃል። አሁን ወደ እኔ ልወስድህ ነው ይለዋል። ነአኩቶ ለአብም ጌታዬ ሆይ እዚህ ቦታ እኔን ብለው የሚመጡ ወገኖቼን ማርልኝ ይለዋል። ጌታም እውነት እልሃለሁ ቦታህን ባይረግጥ ዝክርህን ባያዘክር እንኳን ዝናህን ሰምቶ ያሰበህን ኃጢአቱ ምን ቢበዛ እምርልሃለሁ። ዳግመኛም እልሃለሁ 40 ዓመት ሙሉ እንባህን ያፈሰስክባት ይህች ድንጋይ እስከ ዕለተ ምጽአት እያነባች ትኖራለች። ከዚህ ለሚመጡ ድህነት ይሁናቸው ብሎታል አሉን የእምነት አባቶች።
አርብ ግን ከታይ ከጸበሉ ላይ አምስት ጦሮቹን የጌታን ስነ ስቅለት የተወጋውን ጎኑን በማሰብ የጌታዬን ዕለተ አርብ በዕለተ አርብ ያገኘውን መከራ ጸዋትወ መከራ እኔም መቀበል አለብኝ ብሎ ያው እስከ አርብ ከአርብ እስከ አርብ የጸለየውን አርብ ግን ከታይ ጦሮች እንትን ብሎ እንደዚህ አምስት ጦሮች ከነዚያ ይወድቅባቸዋል። ስዕሉ አሁን እንዳያችሁት ማለት ነው፣ ይወድቅባቸዋል። እዚያ በኋላ ደግሞ እዚያ ደግሞ በራሱ ተነስቶ ደግሞ ከአርብ ደግሞ እስከ አርብ ድረስ እንደዚሁ ቆሞ እየጸለየ በኋላ ግን በዚህ የኔን ስነ ስቅለቴን መከራዬን አስበህ እንባህን አፈሰህ መከራህን ስለተጋደልክ በዚህ በእንባህ ባፈሰስከው እንባ ይሄን ጸበል አፍልቄልሃለሁ። ይሄ ጸበልም እስከ ዕለተ ምጽአት ድረስ ድውይ የሚፈውስ ለምጻም የሚያነጻ ይሁንልህ። እንደገና ይሄን ጸዋትወ መከራ ተቀብለሃል። በዚህ በተቀበልከው ደግሞ ከአንተ ደጃፍ የሚደርሱትን ዕጣኑን መባውን የሚደርሱትን ከዚያም አንተ አምላከ ነአኩቶ ለአብ አንተ ታውቃለህ ብለው በአንተ የተማጸኑትን ሁሉ እስከ ሰባት ትውልድ ድረስ እምርልሃለሁ ብሎ ቃል ኪዳን ሰጥቶታል።
ዛሬም ድረስ የነአኩቶ ለአብ ቤተ ክርስቲያን ባለበት ከጣራው ስር ጸበሉ እየቆየ ጠብ ጠብ ይላል። ክረምት ከበጋ አይለይም። እንዲያውም በበጋ መጠኑ እንደሚጨምር ካህናት አባቶች አጫውተውናል። እዚህ ቦታ ደርሰን ቤተ ክርስቲያኑን ከርቀት እያየን ነው። ከላሊበላ በደቡብ ምስራቅ አቅጣጫ 6 ኪሎ ሜትር ወደ አየር መንገድ በሚወስደው የአስፓልት መንገድ በመኪና ከተጓዙ በኋላ ወደ ውስጥ ከ1 ኪሎ ሜትር ያላነሰ ተጉዘን ነው ዋሻ ቤተ ክርስቲያኑን ያገኘነው። ገባ ብሎ በተፈጥሮ ዋሻ ውስጥ የተሰራ ድንቅ ጥበብ የተከናወነበት ቤተ ክርስቲያን ነው ይላል ስለ ቤተ ክርስቲያኑ የተጻፈው ጽሑፍ። በተራራ ጥግ የሄድን በሚመስል መንገድ ልዩ ልዩ የጸሎት መጻሕፍትና መስቀሎች በሚሸጡበት ቦታ አድርገን ቁልቁል የሚያወርዱ ደረጃዎችን ወርደን ወደ ዋሻ ፍልፍሉ ቤተ ክርስቲያን ቀረብን። አስጎብኚ ዲያቆን በረከት ጋር ሆነን።
በጣም ደስ ይላል። አዎ ደስ ይላል። ጥሩ አጋጣሚ።
ወቅቱ የደብረ ታቦር በዓል ዋዜማም ስለነበር በቤተ ክርስቲያኑ እየተካሄደ ያለው ስነ ስርዓት ከርቀት እየተሰማን ነው።
የዋሻው ፍልፍል እጅግ አስደናቂ ነው። ከቤተ ክርስቲያኑ አናት የሚወርደው ጸበል ተአምር ነው። ወደ ዋሻው ስንዘልቅ ቅኔ ማህሌቱም ቅድስቱም ጣሪያቸው አንድ ነው። ቋጤ ስር ነው ያሉት።
ያው እንግዲህ ዝሮ ዝሮ እንደምታዩት ህንጻው ወደ ውስጥ በዚህ ገብቶ ባሸተን ያስወጣል ውስጡ ማለት ነው። አሸተንንም የሰራት ያው የጀመራት ቅዱስ ላሊበላ ነው። ቅዱስ ላሊበላ ጀምሮ እሱ እንዲፈጽማት አዞት እሱ ነው የፈጸማቱ።
አሸተን ማርያም በላሊበላ በስተምዕራብ በኩል ካለው ከፍተኛ ቦታ ላይ የምትገኘው ሌላኛዋ ተራራ ተፈልፍሎ የተሰራችው ቤተ ክርስቲያን ናት። የሌላ ጊዜ ቅኝታችን መዳረሻ። እንዲያም ሆኖ የሁለቱ ቤተ ክርስቲያናት ታሪክና የስያሜውን መነሻ ታሪካዊ ግንኙነት ያለው በመሆኑ በቤተ ክርስቲያኑ ያገኘናቸው አባት እንዲያጫወቱ።
ከዚህ ሲያጥን ከዚያ በዚያ ጢሱ ሲወጣ እነሱ ከኢየሩሳሌም የመጡ ቅዱሳን ብዙ የሆኑ ቅዱሳን አሽተን የመዓዛህን ሽታ አሽተን ያንተን ስራ ልናይ መጣን ብለው ብዙ ቅዱሳን ያው ባሸተን ውስጥ ሕይወታቸው እንዳለፈና በእሷ ስም ተማጽነው ብዙ ቅዱሳን እንዳረፉ ይገኛል ማለት ነው።
ጥንት ያኔ ቅዱሳን የነበሩት ያላቸው የመንፈስ ጥንካሬ፣ የእምነት ጽናትና የእግዚአብሔር ድንቅ ተአምር በእነርሱ ላይ ተገልጾ ነው እንዲህ ያለውን ጥበብ ዛሬ ማየት የቻልነው ይላሉ አባቶች።
እንደምታዩት የሀገር እንግዲህ ጥንጫ ነው፣ ገል ነው፣ የነሱ በረከት ነው። እነሱ በንጽህና በቅድስና ክህነት ከንግስና ጋር እግዚአብሔርን ሲለምኑበት እግዚአብሔርን ሲማልዱበት የነበረው ቦታ ያው ለሕዝቡም ብዙ ቃል ኪዳኑን ሰጥቶት እስካሁን ድረስ ያው እየተገለገለ ይኖራል ማለት ነው።
ቅዱስ ነአኩቶ ለአብ ቤተ ክርስቲያን ውስጥ አያሌ የስዕል ጥበቦች አሉ። ነገስታት በገጸ በረከት ለዚህ ዋሻ ቤተ ክርስቲያን ያበረከቷቸው ውድና ውብ ቅርሶች፣ ረጅም ዘመናትን ያስቆጠሩ የወርቅ ቅብ ከበሮዎች፣ የወርቅ ካባዎች፣ የብር ከበሮ፣ መስቀሎች፣ አክሊሎችና 600 ዓመትና ከዚያም በላይ የቆዩ የብራና መጽሐፍት ይታያሉ።
ብዙ ቅርሶች አሉ። የብር፣ የወርቅ መስቀላት፣ ከበሮ፣ ሌላ መጻሕፍት፣ በጣም አያሌ መጻሕፍት የብራና መጻሕፍት አሉ። የወርቅ ካባዎች፣ የብር ካባዎች መነሳነሳቸው ዝርግፋቸው ሁሉ ብዙ አያሌ በጣም በጣም አያሌ የሆነ ቅርስ ነው ያለው። በጣም አያሌ የሆነ ቅርስ።
የቤተ ክርስቲያኑ ቄሰ ገበዝም አንድ በአንድ ዋና ዋና የሚባሉትን ቅርሶች ከማብራሪያ ጋር አስጎበኙን።
ማርያም ታምረ ማርያም የእመቤታችን ታሪክ የያዘ ነው። 275 ታምር የያዘ ነው። ይሄ 500 ዓመት የሆነው ነው። የእመቤታችን ስዕል አለው። ሚካኤልና ገብርኤል ይታዩበታል። በዚህ ስንገልጸው ደግሞ ይቀጥላል። ነአኩቶ ለአብ።
የገበታ ላይ ስዕል ሌላኛው በቤተ ክርስቲያኑ ያገኘነው ዕድሜው በስዕሉ ላይ ያሉት ምስሎች ከመደብዘዛቸው የተነሳ የሚያስታውቅ ጥንታዊ ስዕል የ15ኛው ክፍለ ዘመን የጥበብ አሻራዎች።
የገበታ ስዕሎች።
የገበታ ስዕሉ ላይ አሁን ምንድን ነው ማየት?
ከዚህ 12ቱ ሐዋርያት ይታያሉ። ከታች ከ12ቱ ሐዋርያት ቀጥሎ ደግሞ አቡነ አረጋዊ፣ አቡነ ተክለ ሃይማኖት፣ አቡነ አኖስ፣ አቡነ ገብረ መንፈስ ቅዱስ ይታዩበታል። ከፍ ብለን ስናየው ደግሞ ቅዱስ ገብርኤል እመቤታችን ሲያበስራት፣ ከዚያ ቀጥሎ ቅዱስ ጊዮርጊስ፣ ከዚያ ቀጥሎ ቅዱስ ነአኩቶ ይታይበታል። ከዚያ ላይ ደግሞ ከራሱ ስናየው ደግሞ ማርያም ምስለ ፍቁር ወልዳ ከወዳጇ ቅዱስ ገብርኤል፣ ቅዱስ ሚካኤል፣ ትንሣኤ አዳምና ሔዋን፣ ከዚያ ቀጥሎ ስነ ስቅለቱ ማርያምና ዮሐንስ፣ ከዚያ ተኮረተ ርእሱ አይሁድ ራሱን እየገዙ ራሱን እየነጩ ማን የመታኸው ማን የጎሰመህ እያሉ አዎ ሲሉ እንደነበረ የሚያሳይ ነው። ከዛ ዮሴፍና ኒቆዲሞስ ሲገንዙት እንደነበር የሚያሳይ ነው።
ቅዱስ ነአኩቶ ለአብ ራሱ ይቀድስባቸው የነበሩ መስቀሎችን ጨምሮ በተለያዩ ጊዜያት የነበሩ ነገስታት በስጦታ ያበረከቷቸው ቅርሶችም ጭምር በቤተ ክርስቲያኑ ይገኛሉ። እጅግ ያማሩ በእምነቱ ደግሞ ትርጓሜያቸው የጎላ ፍልፍል ህትመት ዲዛይኖች የተቀመጡባቸው።
ይሄ ደግሞ አፍሮ ይገባው ላንኮላል የሚባለው ይሄ ነው። ሲቀድስበት የነበረ ደግሞ መስቀል ደግሞ አለ። ከዚህ የመቆር መስቀል በመካከሉ ስናየው ማርያም ምስለ ፍቁር ወልዳ፣ ሚካኤል፣ ገብርኤል ይታዩበታል። ከራሱ ላይ ደግሞ ወንጌላዊ ማርቆስ ጴጥሮስ የሚለዋል። በዚህኛው ገጽ ስናየው ደግሞ ዮሐንስ ከራስ ላይ አለ። ከዚህ ስናየው ደግሞ ማቴዎስ፣ በዚህኛው ጎን ያለው ሉቃስ፣ በመካከሉ እግዚአብሔር አብ ይገኝበታል።
ከራስ ወሌ ብጡል የተሰጡት የወርቅ ከበሮና መስቀል ሌሎቹ ቅርሶች ናቸው። እነዚህ በተለይ ከአድዋ ዘመቻና ድል ጋር ያላቸው ታሪካዊ ግንኙነት የጎላ ነበር።
ከራስ ወሊ ብፁዕ የተሰጠ የወርቅ ከበሮ እንደምታዩት እንግዲህ እሳቸው ወደ አድዋ በሚዘምቱ ጊዜ ላሊበላ ድረስ መጥተው ይምርሃነ ክርስቶስ ተነስ ነአኩቶ ለአብ ወዲህ ላሊበላ ድረስ አሉ ይባላል። ከዚያ ጸሎተ ማርያም አስደርገው ስብሐተ ቁርያዝ ብሎ አባቶቻችን በዚያ ምክንያት ሄዱ፣ ተስለው ሄዱ። ድል አድርገው ሲመለሱ ላሊበላ ሁለት፣ ለነአኩቶ ለአብ አንድ፣ ለመርጦይስ ሌሎችም አብያተ ክርስቲያናት መስቀል እንደዚሁ ሰጥተዋል። ይምርሃነ ክርስቶስ ለገብረ ማርያም፣ ለገነተ ማርያም ሰጥተዋል።
ወይዘሮ ስህን ሚካኤል በስማቸው አሰርተው መልእክትም አስፍረው ለቅዱስ ነአኩቶ ለአብ ቤተ ክርስቲያን በስጦታ ያበረከቱት የብርና ዙሪያው በወርቅ የተንቆጠቆጠ መስቀልም አለ።
ይሄ ደግሞ ከወይዘሮ ሲህን የተሰጠ። ወይዘሮ ሲህን ማለት የልጅ ኢያሱና የእቴጌ መነን እናት ስህን ሚካኤል እሳቸው ታመው በመታመማታቸው ግን ያው እንግዲህ በማፈላለግ ክፍላቸው የሆነ ነአኩቶ ለአብ የነአኩቶ ለአብ ጸበል ስላዳናቸው ይህን መስቀል አሰርተው የሰጡ እሳቸው ናቸው።
ወይዘሮ ስህን ሚካኤል።
ዝ መስቀል ዘወይዘሮ ስሂን ያው ጽሁፍ እንዳይረሳ፣ ስማቸው እንዳይረሳ። ዝ መስቀል ዘወይዘሮ ስሂን ወለቱ ለራስ ሚካኤል ዘወሀበቶ ለቅዱስ። ይሄ ብር ሆኖ ዳርዳሩ ያለው ቅብ ነው። ይሄ አባቶቻችን እንደሚነግሩን ዲዛይኑ በአክሱም ዲዛይን፣ በመካከሉ ይሄ የምናየው እግዚአብሔር አብ፣ እግዚአብሔር ወልድ፣ ይሄ ደግሞ በማቴዎስና በማርቆስ በሉቃስ ዮሐንስ መስቀል በመካከሉ እነዚህ ዘንዶ መስለው የሚታዩት ይሄ ደግሞ ዓለምን የሚዞሩ አንዱ ወደ ምስራቅ አንዱ ወደ ምዕራብ ይሄ ብሄሞትና ሊዋታ የሚባሉ ዘንዶች አብያን ዘንዶች ናቸው። በዚህ የምናገኘው በድርሳነ መስቀሉ ነው የምናገኘው። በድርሳነ መስቀሉ የዚህንም እንረዳዋለን። እነዚህ በተገናኙ ጊዜ ግን ሁላቸውም አፍ ለአፍ በተገናኙ ጊዜ በዚያን ጊዜ ዓለም ታልፋለች ይላል ድርሳነ መስቀሉ ማለት ነው።
በቆየንባት አጭር ጊዜ ያስተዋልነውን ተአምራዊ ፍልፍል ዋሻ ጎብኝተን የአጼ ላሊበላ ተከታይና የዛጉዌ ሥርወ መንግስት የመጨረሻ ንጉሥ የሆነውን አጼ ነአኩቶ ለአብ አሁን በእርሱ ስም የሚጠራ የላሊበላ መንደር አቅራቢያ በሚገኝ ዋሻ ስር ያሰራውን ቤተ ክርስቲያን ቃኝተናል። ሰላም ጊዜ።